ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በአዲስ አበባ ዙሪያ እየተስተዋሉ ያሉ የጸጥታ ችግሮችና እስሮችን አንስተን የምንወያይ ይሆናል። ለውይይቱ ባልደረባዬ መዓዛ መሐመድና እኔ ምስራቅ ተፈራ እዚሁ ስቱዲዮ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም መዓዛ፣ እንዴት ዋልሽ?
እንዴት ዋልሽ ምስራቅ?
እሺ፣ በመግቢያ እንዳስተዋወቅኩት እንግዲህ አዲስ አበባ ዙሪያ ላይ የሚስተዋሉ አንዳንድ የጸጥታ ችግሮች አሉ። እንደውም ሰሞኑን ከአማራ ክልል ወደ አዲስ አበባ መግቢያ አካባቢዎች ላይ መጠኑ ትንሽ ከፍ ያለ የፍተሻ እንደሚደረግና በዚህም ሰዎች እየተጉላሉ እንደሆነ፣ እንደውም የአዲስ አበባ የመታወቂያ ለያዙ ሰዎች ወይም የአማራ ክልል መታወቂያን የያዙ ሰዎች ወደ ክልሉ እንዳይገቡ ወይም ወደ ከተማይቱ እንዳይገቡ ሲደረግ እንደቆየ ሰምተናል። ከዚህ ጋር ተያይዞም እንግዲህ በጉዳዩ ላይ ምላሽ እንዲሰጡበት የኦሮሚያ ክልል የጸጥታ አካላቶች ቢጠየቁም ምላሽ ሊሰጡ እንዳልቻሉ በሪፖርተር ዘገባ ላይ አይተናል። የአማራ ክልልም በበኩሉ የኦሮሚያ ክልል በጉዳዩ ላይ መፍትሄ እንዲሰጥበት ከመጠየቅ ያለፈ ነገር እንዳልተደረገ እየሰማን ነው። ከዚህ ጋር በተያያዘም ደግሞ እንደገና አዲስ አበባ ላይ የተለያዩ የጅምላ እስሮች እየተስተዋሉ ነው። መዓዛ፣ ይህን ጠቅላላ ሁኔታ እንዴት አየሽው?
አመሰግናለሁ ምስራቅ። እንግዲህ በከተማዋ ላይም ሆነ በከተማዋ ዙሪያ እየሆነ ስላለው ነገር ያነሳሻቸው ጥሬ ሀቆቹ እነሱ ናቸው። የመጀመሪያው መሰረታዊ ነጥብ የአማራ ክልል መታወቂያ የሌላቸው ፍተሻው ምናምን ሳይሆን ፍተሻው reasonable ከሆነ ምንም አንድ ሰው አለመፈተሽ ነው እንደውም ጥያቄ ሊሆን የሚገባው። የጸጥታ ችግር ብልሽ የጸጥታ ስጋት፣ የጸጥታ ችግር አሁን ኢትዮጵያ ውስጥ አለ የለም ብለሽ የምትከራከሪበት ጉዳይ አይደለም። It's obvious፣ በደንብ አለ። በየትኛውም ቦታ ላይ ሰዎች የጸጥታ ስጋት ያለብን መውጣት መግባታችን በስጋት እንደሆነ በግልጽ የሚታወቅ ነው። ነገር ግን በዋነኝነት እንዲህ አይነት ጉዳዮች ደግሞ ትኩረት ሊሰጣቸው ይገባል ተብሎ የሚታሰቡ መሰረታዊ የሆኑ የጸጥታ ችግር አለባቸው የሚባሉ አካባቢዎች ላይ ትኩረት ተሰጥቶት ፍተሻ መደረግ አለበት። እንደውም አለመደረጉ ነው ጥያቄ ሊሆን የሚገባው። የጸጥታ ኃይል የለም፣ ቅድመ ጥንቃቄ ባለመደረጉ እንዲህ አይነት ነገሮች ተፈጥረዋል። ቅድመ ጥንቃቄ በመደረጉ ደግሞ እንዲህ አይነት ጉዳዮችን protect ማድረግ ችለናል ወይም መከላከል ችለናል መባል ስለሚገባው መኖሩ ነው encourage የሚደረገውም ትክክለኛውም። ግን ፍተሻው ብቻ ሳይሆን መሰረታዊ ችግሩ የአማራ ክልል መታወቂያ ያለው ሰው በተለይ ደግሞ በወሎ በኩል ያለው መስመር ላይ ነው ይሄ ጥያቄ እየተነሳ ያለው። ከአማራ ክልል ብቻ የሚገቡ ተብሎ generalize መደረግ የለበትም። በ specifically ከወሎ መስመር የሚመጡ ሰዎች የዞኑ የሰሜን ሸዋ ዞን ዋና መቀመጫ ከሆነችው ከደብረ ብርሃን ድረስ ችግር የለውም። ልክ ከደብረ ብርሃን ካለፈ በኋላ ግን ከሸኖ ጀምሮ በጣም ከፍተኛ የሆነ ፍተሻ ይካሄዳል። እንደውም አንድ እናት ሪፖርተር ላይ የተናገሩት ከሸኖ ጀምሮ አንዲት እስከ ጫጫ ነው እንደዚህ የሚባለው አካባቢ ድረስ በጣም ከ9 ከ10 ጊዜ በላይ የሚፈተሹበት ነገር እንደነበረ እና ፍተሻው ግን ምን ምን ያጠቃልል ነበረ? ፍተሻው ቅድም እንዳልኩሽ በመልካም ጎኑ የምናየው ነገር ሆኖ ሳለ ፍተሻ ምን ለማግኘት ነው የሚፈተሸው? የመጀመሪያው ነገር እንግዲህ መታወቂያ፣ ማንነትን የሚያመሳክር መታወቂያ ለማግኘት። ሁለተኛው ነገር እንግዲህ ያልተፈቀዱ ወደ ከተማዋ እንዲገቡ ያልተፈቀዱ ወይም ደግሞ ህገወጥ የሆኑ መሳሪያዎች፣ ሌሎች ነገሮች ይዘው ከሆነ ሰዎች ያን ይዘው pass እንዳያደርጉ ስለሆነ የሚፈልገው። ግን ፍተሻው ያንን ብቻ የሚመለከት አልነበረም። መታወቂያ ማለት ማንነትን መግለጫ ነው። በእርግጥ ኢትዮጵያ ውስጥ ትልቁ ችግሩ ማንነትን መዓዛ መሐመድ የሚለው ስሟና ፎቶ ምናምን አብሮ ይሄዳል ሳይሆን መዓዛ መሐመድ ከየት ነው የመጣችው ምናምን የሚለውንም የሚገልጽ የብሔር ማንነት ያለበት መታወቂያ ስለሆነ የአዲስ አበባ መታወቂያ የያዘ ሰው ያልፋል። የአዲስ አበባ መታወቂያ ያልያዘ ሰው፣ የአማራ ክልል መታወቂያ ያለው ሰው እንዳያልፍ ይደረጋል ማለት ነው። ሁለተኛው ስልኮቻችንን ጭምር ይፈተሹብን ነበር። ስልክ ውስጥ ምንድን ነው የሚጠቀሙት የሚለው፣ ምንድን ነው profile ያደረጉት፣ ምንድን ነው ፎቶዎች፣ የተለያዩ ነገሮች ስልካቸውን ከፍቶ ሰዎቹ እንዲያሳዩ ይደረጉ ነበር እና በስልክ ነው ወይ እንዲህ አይነት ነገሮች የሚካሄዱት? በስልኩ ላይ ምን እንደሚደረግ ስለምናውቀው ማለት ነው፣ ምን እንደሚፈለግ ስለሚታወቅ ምናልባት ቅድም ካነሳሹ ጋር በኋላ ላይ ከአዲስ አበባ ጉዳይ ጋርም ተያይዞ የምናነሳው ይሆናል ይሄ ስልክን የመፈተሽ ጉዳይ ማለት ነው። ስለዚህ እነዛ አካባቢዎች ላይ እንዳይገቡ የተፈለጉ የአማራ ክልል ነዋሪዎች አሉ። በቃ አማራ መታወቂያ ያለው በማንነቱ አማራ የሆነ ሰው ወደዛ እንዲገባ አይፈልግም ነው። ማን ነው የማይፈልገው ነው መሰረታዊ ጥያቄው። ህግ ሊሆን አይችልም ይሄ።
እንዲህ አይነት የህግ አግባብ ሊኖር አይችልም። በመመሪያ የወጣ ወይም በግልጽ በመንግስት የተነገረ በአዋጅ የወጣ ነገር አይደለም። የተለያዩ ባለስልጣናቶች ደግሞ በጉዳዩ ላይ በተናገሩት ነገር መናበብ የሌለበት፣ ምን እንደተፈለገ፣ አላማው ምን እንደሆነ፣ ከመቼ ጀምሮ እስከ መቼ ድረስ ምን control ለማድረግ እንደተፈለገ ማይታወቅ ነገር መሆኑን ማየት እንችላለን። ለምሳሌ የአማራ ክልሉ ኮሚኒኬሽን ኃላፊ አቶ ግዛቸው መረጃው አለኝ። Of course መረጃው ላይኖራቸው አይችልም። ምክንያቱም በጣም ብዙ ሰው እየተጉላላ ነው። በነገሮች ላይ ቁጥራቸው ብዙ ትንሽ የምንለው ብቻ ሳይሆን almost ሁሉም ሰው እንደዛ እየሆነ ነው። በተለየ ሁኔታ ገንዘብ ሁሉ መቀበል ጀምረዋል። ከዛ ደግሞ ለማለፍ ገንዘብ መቀበል፣ በግል መኪና የሚያመጡ የሚያልፉትን ማጉላላት ነው ሌላ ዋነኛው አላማው እንዳለ ሆኖ፣ ሁለተኛው ደግሞ ማጉላላት፣ ማሰቃየት፣ ሰዎች የተለየ reason ከሌላቸው ማለፍ ስለማይችሉ የተለየ reason ለማምጣት ደግሞ እንዲህ አይነት ስቃይ ውስጥ እንዲገቡ የሚደረግበት ነው። እና አቶ ግዛቸው መረጃው አለኝ በጉዳዩ ላይ እና ይህን ጉዳይ እንግዲህ በውስጥ እየሰራንበት ነው። ለኦሮሚያ ክልል መልስ እንዲሰጥበት እና እርምጃ ምንድን ነው ምክንያቱ እንዲያሳውቀን ጠይቀናል የሚል ነገር ቢናገሩም የኦሮሚያ ክልል እንደ ክልልም እንደ ኮሚኒኬሽንም የተነገረውም እንደ ክልል መንግስትም ይሄ ነው የሚባል ነገር የለም። ፈቃደኛም አይደሉም በጉዳዩ ላይ ለማነጋገር። እዛ አካባቢ ያለው የሰሜን ሸዋ ማስተዳደርም ይህን ከእውቀቱ ውጪ ከእውቅና ውጪ እንደሆነ፣ የአዲስ አበባ ጉዳይም የሚያለከታቸዋል ተብሎ የሚታሰቡት የአዲስ አበባ መስተዳደር፣ የኦሮሚያ እንግዲህ የአማራ ክልል ነው አይደል? ሶስቱ ናቸው። አማራ ክልል አንደኛው ክልሉም የአማራ ክልል እንደመሆኑ መጠን፣ ሁለተኛ እንዳይገቡ እየተደረጉ ያሉት የተከለከሉት ሰዎች የማንነታቸው አማራ እንደመሆኑ ምክንያት መጠን፣ ሶስተኛ የኦሮሚያ ክልል ደግሞ ሁለተኛው ደግሞ የኦሮሚያ ክልል ነው። እነሱ ደግሞ የሚመለከታቸው already እነሱ የሚያስተዳድሩት ቦታ ላይ ነው ይሄንን ክልከላ ያደረጉት፣ መልስም እየሰጡ ስላልሆነ ማለት ነው። የአዲስ አበባ ደግሞ እንግዲህ የአዲስ አበባ ጉዳይ የሚመለከተው የአዲስ አበባ መታወቂያ የያዘ ሰው ነው የሚያልፈው። ምንድን ነው ድንበር ላይ ነው አዲስ አበባና የአማራ ክልል ምን የኦሮሚያ ክልል ድንበር ላይ አዲስ አበባ ጫፍ ላይ ነው ይሄ ነገር እየሆነ ያለውና እንደ በማይመለከታቸው specifically በአስተዳደር ጉዳይ የነሱ ኃላፊነት ባይሆን እንኳን በዛ ዙሪያ ላይ የሆነ ስላለው ነገር እንዴት ማብራሪያ መጠየቅ፣ ማብራሪያ መስጠት ባይችሉ ማብራሪያ የመጠየቅ ኃላፊነትም ስላለባቸው ጭምር ይህን ነገር ሀሳብ እንዲሰጡበት ተነግረው በፍጹም የተናገሩት ነገር የለም። ምናልባት የኮሚኒኬሽን ኃላፊዋ ወይዘሮ ሰላማዊት ካሳ ነው። እሳቸው ግን ከህወሓት ጋር ተያይዞ ስጋት ስላለ የፍተሻ ስራ እየተካሄደ በዛ ውስጥ የተፈጠረ እንዴት ነው የቢሮክራሲ ጉዳይ ልክ ጉዳዩ ትክክል የሚያምኑበት እና የሚታወቅ እንደሆነ ነገር ግን በዛ መካከል የተፈጠረ መጉላላት እንደሆነ purposely እዛ አካባቢ ያሉ አማራዎች ወይ የወሎ አማራዎች እንዳይገቡ ከመፈለግ አኳያ አለመሆኑን ነው የተናገሩት። ጥሬ ሀቁ ይሄ ነው። ቅድም ስለ አዲስ አበባ ስለ እስሮችም ያለው ጥሬ ሀቅ ምንድን ነው? የስልኩን ጉዳይ አነሳለሁ ብዬ ነበርና የስልኩ ጉዳይ አዲስ አበባ ላይም በመረጃ ደረጃ የሰማ ነው። ምናልባትም ብዙ ወጣቶች በየመንገዱ ስልካቸው የሚፈተሽበት ነገር እንዳለ፣ ስልካቸው ላይ ማንን profile ያደርጋሉ፣ የፌስቡክ ገጻቸውን ከፍተው እንዲያሳዩ ከስልካቸው ላይ ከፋኖ ጋር የተያያዘ የጻፉት ነገር ካለ፣ እንዲህ አይነት መረጃዎች እንዲህ አይነት ፎቶች ስልካቸው ውስጥ ከተገኘ በጅምላ እየታሰሩ እንደሆነ ወጣቶች በመረጃ ደረጃ እየደረሰ ነው። ፍርድ ቤት የማይቀርቡበት አጋጣሚ እንኳን እነሱ ማናቃቸው በቁጥር የት እንዳሉ በምን ያህል ማናቃቸው ቀርቶ ምናቃቸው እንኳን እንደው በአንድም በሌላ መልኩ በድርጅት ፖለቲካ ውስጥ እንኳን የባልደራስ አባላት ታስረው ኮማንድ ፖስት ባልታወጀበት ሁኔታ እንደ ምንድን ነው እንደ concentration camp ነገር አድርገው እየወሰዱ አዋሽ አርባ ድረስ ከቤተሰብም እንደማይገናኙ፣ ፍርድ ቤትም እንደማይቀርቡ፣ ምግብ እንደማይገባላቸው፣ ምንም አይነት ምንድን ነው የሚለውን ነገር እንኳን what's going on የማይታወቅበት፣ አንዳንዶቹን ፍርድ ቤትም ያቀረቧቸውን ልክ እንደዚሁ ከአዲስ አበባ የሄዱት ለምሳሌ እነ ጋዜጠኛ ወግደረስ ቢኒያም አዋሽ አርባ ነው የሚገኘው። እነሱ ባህር ዳር ሄደው ፍርድ ቤት ይቀርባሉ። ፍርድ ቤት ቀርበው ደግሞ ፍርድ ቤቱ በነጻ የሚሆን በዋስትና ሲለቃቸው እንደገና አዲስ አበባ ይመጣሉ። አሁንም ባህር ዳር ላይ እንደዚህ አይነት issue አለ። ከዛ ጋር ቀጥታ የተያያዘው የዛ ቀጣይ ወይም አብሮ እቻ እየተሰራ ያለው ጉዳይ ደግሞ አዲስ አበባ ላይ እነዚህ አይነት ወጣቶችን ልክ ኮማንድ ፖስት በነበረበት ሰዓት፣ በሚታወጅበት ሰዓት በሚደረገው ልክ ያልታወጀ ኮማንድ ፖስት ነው literally ያለው አሁን አገሪቱ ላይ። ያልታወጀ፣ ለምክር ቤቱ ቀርቦ ያልጸደቀ፣ ግን ተግባራዊነቱ ከሌላው ጊዜ በበለጠ ሁኔታ ብዙ ሰዎች ታስረዋል። የት እንዳሉ አይታወቁም። የሚታሰሩበት ምክንያት ደግሞ ቅድም እንደተባለው አንድ ጊዜ የህወሀት አጀንዳ፣ ፋኖ አይሉም በነገርሽ የትኛውም ባለስልጣን፣ ምክንያቱም በፋኖ ምክንያት ሰዎችን ለማሰር ምንም አይነት የህግ አግባብ የለም። አንድ ሰው ፋኖ ጋር ትገናኛለህ፣ ፋኖ ትረዳለህ፣ ለፋኖ positive አመለካከት አለህ፣ ምንም አይነት የህግ ከለላ የሌለው ነገር ሊታሰር አይችልም። ምክንያቱም ወይ እንደ ሸኔ እንደ ህወሀት በሽብር ቡድን አልተፈረጀም በሽብርተኝነት። ስለዚህ እነዚህ ሰዎች መንግስት ሊያምንባቸው ይችላል፣ ላያምንባቸው ይችላል። ያመነበት አንድ ግለሰብ ግን መደገፍም አብሮ መስራትም እነሱን promote ማድረግም ህጋዊ መብት ነው። ወይ እኮ በአዋጅ በመመሪያ በህግ ስለ ፋኖ ማውራት አይቻልም፣ መደገፍ አይቻልም። በህግ ያስቀጣል ከሆነ አንድ ነገር ነው። ያ ባልሆነበት ሁኔታ ግን ያንን ማለት ስለማይችሉ ድርጊቱን ግን ቅድም እንዳልኩሽ ነው። ፋኖ በሽብርተኝነት አልተፈረጀም፣ ሽብርተኛ ቡድን ተብሎ አልተመዘገበም። ስለዚህ ከፋኖ ጋር መስራት በህግ አያስከለክልም። ግን የራሳቸው ህግ ስላላቸው ያን የሚያደርግ ሰው የፈለጉትን አይነት እርምጃ ይወስዳሉ፣ ያስራሉ፣ ያፍናሉ፣ የደረሰበትን አይናገሩ፣ ፍርድ ቤት ያቀርቡና ከጽንፈኛ ቡድን ጋር በመስራት ምናምን የሚል
ኢመደበኛ
አደረጃጀት ጋር መስራት በራሱ negative አይደለም። በራሱ እንኳን አይደለም ህገ ወጥ ሊሆን negative ነገርም የለውም። ማንም ሰው እኮ ከመደበኛ አደረጃጀት ጋር ብቻ እንዲሰራ የሚል ህግ የለም። ስለዚህ ብሔርን ብሔር በማጋጨት ከጽንፈኛ ኃይሎች ጋር በመስራት የሚል ታፔላ እየለጠፉ እስር ቤት ያቆያቸዋል። ያን እንደውም በጣም መልካም ሲሆኑ ነው። ከዛ ውጭ ደግሞ ያለምንም ጥያቄና መልስ ያለምንም የህጋዊ process እስር ቤት ውስጥ ያበሰብሷቸዋል። በዛ ሁኔታ ውስጥ እየሆነ ያለው ነገር አሁንም በቀጥታ ከፋኖ ጋር አያይዘው ስለማያመጡት አዲስ አበባ ሊገቡ ይችላሉ፣ የወሎ አማራ ወጣቶች አዲስ አበባ ሊገቡ ይችላሉ የሚለው ስጋታቸው በህጋዊ መንገድ ሊጠየቅ ስለማይችል፣ ይሄ ሊነገር ስለማይችል፣ ህጋዊ ስላልሆነ፣ ህጋዊ ከለላ ስለሌለው፣ ልክ የኮሚኒኬሽን ኃላፊዋ እንዳሉት ከህወሀት ጋር የተያያዘ፣ ህወሀት ዛሬ ነው እንዲህ ወደ እንትን የመጣ፣ ወደ ሽብር ስራ መጥቶ በዚህ 10 20 ቀን ውስጥ ነው እንዲህ እንዲህ አይነት ነገር ውስጥ forged መታወቂያዎች ስላሉ ምናምን የሚል አጀንዳ የመጣው። አሁንም ወደፊትም ይሄ ቀጥታ ግንኙነት ያለው መንግስት ስሙ ሲነሳ የሚያንቀጠቅጠው በየትኛውም ሁኔታ መስማትም ማየትም ከማይፈልገው ከፋኖ ጋር የተያያዘ ጉዳይ መሆኑ በግልጽ የሚታወቅ ነው። ይሄ ጉዳይ ግን የመንግስት ብቻ ነው ወይ ነው ጥያቄው መሆን ያለበት። አሁን ነባራዊ ሁኔታው ይሄ ነው። አዲስ አበባ ላይ እየሆነ ያለው አዲስ አበባ ዙሪያ ላይ እንደገና ደግሞ በትክክል በግልጽ መነጋገር ያለብን ከወሎ ከሚመጡ ሰዎች ጋር specific እንዲደረግ የተደረገበት ነገር ስናየው ጉዳዩ በትክክል የመንግስት ብቻ interest ነው ወይ? ምናልባት አቶ ታዬ ደንደአ ራሳቸው የሰላም ሚኒስትር ዴኤታው በተለያዩ አጋጣሚ በማህበራዊ ሚዲያቸው ላይም ራሳቸው በማህበራዊ ገጻቸው ላይም እንደገና ደግሞ ከቢቢሲ ጋር በነበራቸው ቆይታ ማስተዋል የቻልነው ነገር ያንን ነው። እንደ ቀልድ መታየት ያለበት ንግግር አይደለም ሲናገሩ የነበረው። ሁለት አይነት ሸኔ አለ፣ ሁለት አይነት ኦነግ አለ። አሁን ለመለየት ሲባል አንደኛው ሸኔ አንደኛው ኦነግ ሆኗል፣ በስም ለመለየት ሲባል okay። ስለዚህ እነዚህ ሁለቱም ቡድኖች ግን እዚህ ቤተ መንግስት ተሸሽጓል የሚሉት እንደገና ደግሞ ጫካ አለ የሚሏቸው ቡድኖች ግን ከአዲስ አበባ ጉዳይ ጋርና ከወሎ አማራ ጋር ያላቸው ጉዳይ interest ምንድን ነው? በዚህ ሁኔታ ከቃኘነው አሁን እየሆነ ያለው ነገር በትክክል መስመር መያዝ ይችላል። ነጠብጣቡን ገጥሞ ማየት ይቻላል። እየተፈናቀለ ያለው፣ እየተሰደደ ያለው፣ እየተጨፈጨፈ ያለው ማን ነው? ራሱን ሸኔ ብሎ የሚጠራው ስብስብ ወለጋ ላይ የሚጨፈጭፋቸው፣ የሚያፈናቅላቸው፣ ከዛ ሸሽቶ መጥተው ግማሻቸው አዲስ አበባ ላይ፣ ግማሻቸው ደሴ፣ ሀይቅ፣ ሀርቡ ያልተበተኑበት ቦታ የለም። በነገራችን ላይ በባለፈው ሳምንት ሀርቡ ነበርን። ከወለጋ ተፈናቅለው ከሞት አመት ተፈናቅለው ብሎ የሚለው ቃል በነገርሽ በጣም እንትን ያደርገዋል፣ ያቀለዋል ነገሩን ያሉበት ሁኔታ ከሞት መንጋጋ ስር እንደዚህ ተነቅለው የወጡ ምናልባት ኢትዮጵያ ስለሆነ ምናልባት እነዚህ ሰዎች በተደጋጋሚ የተጨፈጨፈ ታሪካቸው normal እየሆነባቸው ያለው ነገር እየሆነ ያለው tragedy normal እየሆነ ስለመጣ እንጂ ሌላ ዓለም ላይ እንደ ሌላ ዓለም አይደለም፣ ሌላ ክልል ላይ ሆኖ ቢሆን ይሄ ጉዳይ የኢትዮጵያውያን ብቻ ሳይሆን የዓለም መነጋገሪያ አጀንዳ ነበር የሚሆነው። እነዚህ ሰዎች በሚተርኩት የሚናገሩት ነገር ይሄ ዝም ብሎ ስትሰሚ መልመድ ማትችው ስትሰሚ ምናልባት እንዲህ አይነት ነገር በአንቺ exist በምትኖሪበት ዓለም ላይ በምትኖሪበት አገር ላይ መፈጠሩ በራሱ ቁስል የሚሆንብሽን ነገር ነው የሚናገሩት። ሌላ ምንም ስለሆንን ሳይሆን አማርኛ ተናጋሪ ስለሆንን ነው። እንግዲህ ወደ መጡበት አካባቢ ተመለሱ። መልሰው መጥተው ግን ወደ ዋና ከተማው ይሁን ወደ ሌላ ቦታ ግን ተንቀሳቅሰው መኖርም መስራትም የማይችሉ እንኳን አይደለም የአዲስ አበባ መታወቂያ ሊኖራቸው ይቅርና እንደ ኢትዮጵያውያን የሚታወቁበት የራሳ የላቸውም። የኦሮሚያ መታወቂያ ነው ያላቸው። ምንም ናቸው ማለት ነው። ስለዚህ እነዚህ ሰዎች ከዛ አካባቢ ደግሞ የሚኖረው ሰው ደግሞ ወደ አዲስ አበባ ሲመጣ ሌላ አጀንዳ ስለሚኖረው ሌላ interest ይኖረዋል ተብሎ ስለሚጠረጠር ምን ለምንድን ነው ሌላ interest እንዲኖረው ያደረግነው ተብሎ ሳይሆን የሚታሰበው በማንኛውም ሁኔታ ባሉበት ይሁኑ፣ አዲስ አበባ ብቻ ግን ድርሽ እንዳይሉ። ለዚህ ግን ማንም ድምጽ ማይሆናቸው ማንም ጉዳይ ማይላቸው ተወካዮች የሚባሉትም ይሁኑ የመንግስት ባለስልጣናት እንደምታየው ከአማራ ክልል ጀምሮ ኦሮሚያ፣ አዲስ አበባ የመንግስት ባለስልጣናት በተቃውሞ ጎራ ውስጥ አሉ የምንላቸው ሰዎች በሙሉ ይሄ ጉዳይ ጉዳያቸው አይደለም። ግን ይሄ ተራ አዲስ አበባ ትገባለህና አትገባም የሚል የፖለቲካ አጀንዳ ምንድነው? ተራ የጊዜያዊ ቆይ ልትገባላችሁ የጸጥታ ችግር አለ የለም ከሚል አጀንዳ ጋር ማያያዝ አይቻልም። እንደሱ ካረግን የዋህነት ነው። ይሄ በትክክል ከኋላው ያለው political interest መጠናት ያለበት አንድ ሁለት ብለን ልንነጋገርበት የምንችለው ጉዳይ ነው ለማለት ነው።
መልካም። ስለ political interest ካነሳን አይቀር ማዛ፣ እንግዲህ አገር አቋራጭ መንገዶች የሚተዳደሩት በፌዴራሉ መንግስት እንደሆነ ይታወቃል። የእውነት የጸጥታ ችግር ከሆነ ምናልባትም ከሽብር ቡድን ጋር የተገናኙ ሰዎች በ fake መታወቂያ እየገቡ ስለሆነ የሚል ምላሽ ነው የሰጡት የመንግስት ኮሚኒኬሽን ኃላፊዋ። እንደሱ አይነት ጉዳዮች ከሆኑ በፌዴራል መንግስቱ የጸጥታ ኃይሎችም ሊሆን ይችላል፣ የደህንነት ስራ የሚሰሩ ሰዎች ሊሆን ይችላል፣ የማጣራት ስራ መከናወኑ normal ያደርገዋል። መታወቂያ የያዙ ሰዎች እየተመረጡ የአማራ ክልል መታወቂያ ያላችሁ ሰዎች ወደ ሀገራችሁ ተመለሱ፣ መኪናውን ራሱ እያዘዙ እንደነበር ነው መረጃዎች የሚወጡት፣ ወደ ሀገራቸው መልሳቸው የሚለው ደግሞ የኦሮሚያ ክልል ፖሊስ ነው። በዚህ ጉዳይ ላይ ደግሞ እንደገና ማብራሪያ እንዲሰጥ ሲጠየቅ ደግሞ ፈቃደኛ አለመሆን ይታያል። እና እነዚህ ጉዳዮች ሲጀመር ክልሉን ስለሚያቋርጥ ብቻ መንገዱን አትጠቀሙ የማለትስ መብት አለው ወይ? ሁለተኛ በዛ በኩልስ በኦሮሚያ ጸጥታ ኃይሎች በኩል ይሄ ጉዳይ እንዲከናወንስ ለምን ተፈለገ የሚለውን ማንሳት እንችላለን። ማዛ።
መልካም። የመጀመሪያ ነገር ካነሳሽው አይቀር ትክክለኛው ጥያቄ መሆን ያለበት የፌዴራል መንግስቱ የስልጣኑ ምንድን ነው? እውነት አሁን የፌዴራል የማዕከላዊ መንግስቱ በስልጣን ላይ አለ ብለን መነጋገር እንችላለን ወይ? አሁን እኮ አይተሽ ከሆነ ሚዲያም ቢሆን ከፖለቲካ ጋር ጥያቄ ያለውም ሰው ቢሆን ጉዳዩ ጥያቄውም እየሆነ ያለው ከክልል መንግስታት ጋር፣ የክልል መንግስታት የስልጣን እርከናቸው ህገ መንግስታዊነቱን ተይውና እንደው በአደባባይ እንደዚህ በሚታይ መልኩ እንኳን ይሄ የክልል መንግስት ባለስልጣን ይመለከተዋል፣ ያገባዋል፣ አያገባውም ብለሽ እንደ ራንደምሊ ልጠይቅ የምትችይው የሆነ በትንሽ logic ሊገባሽ የሚችል አንዳንዴ ህገ መንግስቱ ይፈቅዳሉ፣ የክልሉ ምን ይላል፣ የፌዴራሉ ምን ይላል ብለሽ በማትጠይቂበት ሁኔታ የክልል ባለስልጣናት፣ የክልል መንግስታት፣ በተለይ ደግሞ የኦሮሚያ ክልል ባለስልጣናት ራሳቸውን እንደ ማዕከላዊ መንግስት ነው የሚቆጥሩት። የሚሰሩትም የሚወስዱትም እርምጃ፣ የሚያደርጉትም፣ የሚወስኑትም ውሳኔ፣ የሚያደርጉትም የማናለብኝነት ስራ አንዳንድ ከህገ ወጥነት ከፍ ብሎ የማዕከላዊ መንግስትነት level ን የያዘ። ልክ ህወሓት ኢህአዴግ በስልጣን ላይ ያለ ምን ነበረ ስንል የነበረው? የአንድ የክልል አመራር ሆኖ ሳለ የበላይነት ስላለው፣ power ኡን በ monopoly ይዞት ስለነበረ የፌዴራል መንግስትን ስልጣን እንደ አንድ የአንድ ክልል አስተዳደር የ5 የ6 ሚሊዮን ህዝብ አስተዳደር ሳይሆን ራሱን እንደ ፌዴራል መንግስት ዋና ኃላፊ። ከዛ በኋላስ ምንድን ነው የሆነው? ህወሓት ከሄደ በኋላ እኔ ሳልሆን የገመትነው ሳይሆን በትክክል በራሳቸው አንደበት የነገሩን እነሱ ተላላኪ እንደነበሩ፣ ማዘዝ እንደማይችሉ፣ በህወሓት ቁጥጥር ስር እንደነበረ የሚደረገው ነገር የነገሩን ጊዜ አልፏል አይደል? ራሱ የአሁኑ ኦህዴድና ብአዴን ይሄን የተናገሩት ደኢህዴንን ጭምር ማለት ነው። እነዚህ አካላት አሁን የቱ ጋር ናቸው ብለን ስናይ ታሪክ ተቀይሮ አሁን ደግሞ የኦሮሚያ ክልል ባለስልጣናት ምን እየሆኑ ነው? ራሳቸውን እንደ ማዕከላዊ መንግስት ነው consider የሚያደርጉት። የሚወስዱት እርምጃ በየትኛውም መልኩ ህገ መንግስታዊ ነው አይደለም፣ የክልል መንግስታት ስልጣን ነው አይደለም፣ political benefit አለው፣ ከአማራ ህዝብ ጋር ያጣላናል። ያ የሞራል ጥያቄ ስለሆነ issue አይደለም። የአማራ ክልል መንግስት ጥያቄ ያቀርብብናል፣ ያጋጨናል፣ እንደ አንድ system እንደ ብልጽግና ልክ ላይሆን ይመጣል። እነዚያ ስጋቶች የለባቸውም። በትክክል ምን ማድረግ ምን መስራት እንደሚፈልጉ ያውቃሉ። ያንን ነው እያደረጉ ያሉት። ለዛ ነው የማዕከላዊ መንግስት ኃላፊነት ብለን ስንነጋገር እንኳን ትዝ አይለንም። ለምሳሌ ከመንገዶች ጋር በተያያዘ ምንም እኮ ግልጽ ነው፣ ማን ነው የሚመለከተው ብለን መነጋገር እንችላለን። ግን ያንን ቦታ የተቆጣጠረው የኦሮሚያ ክልል ልዩ ዞን ልዩ ምናምን የሚባል ነገር አለ። ፖሊሶች፣ የኦሮሚያ ልዩ ኃይል አለ። ስለዚህ ከፈለገ ያስቆምሻል። በነገርሽ ላይ ህጋዊም እንዳልሆነ በትክክል ከሌላ ነገር interest አንጻር እንደሆነ የሚሰሩት ነገር እንደምታውቂው እዛ አካባቢ ያሉ ሰዎች ሲናገሩ፣ ያ ነገር የደረሰባቸው ሰዎች ሲናገሩ ማመነጫጨቁስ ወደ ሀገራችሁ ተመለሱ፣ አዲስ አበባ ሀገራችሁ ያለ ነው እንዴት ነው? ወደ ሀገራችሁ ተመለሱ ብሎ እኮ ያለምንም ማህበራዊ ኢኮኖሚያዊ ቀውስ እኮ ነው የሚያስከትለው። ሰው እኮ እንደው ተይው ሁልጊዜ ፖለቲካ አይደለም ህይወቱ፣ ለእነሱ ነው ፖለቲካ daily ህይወታቸው። ሰው ማህበራዊ ቀውስ ይገጥመዋል በዚች መንገድ ምክንያት። የጤና ጉዳይ አለ። አንድ እኮ ሪፈራል ሆስፒታል ነው አዲስ አበባ ላይ ያለው በፌዴራል ደረጃ። በየቀኑ እኮ ለሕክምና ጥቁር አንበሳ የሚጎርፈውን ሰው እናውቃለን ከክፍለ ሀገሮች። የኢኮኖሚያዊ የማህበራዊ ቀውሱ ጉዳያቸው አይደለም። አንድ ከወልዲያ ከራያ ምናምን ተነስቶ የመጣ ሰው መኪና ጭኖ መጥቶ ልክ ደብረ ብርሃን ሲደርስ ጭነህ ተመለስ ሲባል እውነት ስራው ምናምን መበላሸቱ issue አይደለም ለነሱ። ሂድ ጭነህ ወደ ሀገራቸው መልሳቸው። በዚህ ሁኔታ ውስጥ የመወሰን አቅም ስላላቸው ነው። ከላይ ምንም አይነት የሚጠየቁበት የህግ አግባብ የለም። በፌዴራልም በክልልም ደረጃ የሚጠየቁበት የህግ አግባብ የለም። ይሄን ደግሞ ማሳያዎችን ማንሳት እንችላለን። በነገርሽ እንደ አንድ ተራ incident እንዲታይ ስለማልፈልግ ነው። እኔ ይሄ ቅድምም ብየዋለሁ። የሆነ ጉዳይ ተፈጥሮ የጸጥታ ችግር ስላለ ልክ communication ባለሙያዋ እንዳሉት የሆነ የጸጥታ ችግር እንዳለ በህወሓት በኩል ተነግሯቸው ከዛ ለዛ ፍተሻ ሲካሄድ በዛ መሀል የሚፈጠር መጉላላት ምናምን አይደለም። ተፈልጎ ታስቦበት የሚደረግ ነው። ይህን ደግሞ ስልጣን እንዳላቸው በማዕከላዊ መንግስት ደረጃ በተደጋጋሚ ሲያሳዩ የነበሩ ናቸው። ወይዘሮ አዳነች አቤቤ እኮ የአማራ ምን የአዲስ አበባ ከተማ ከንቲባ ሆነው የአዲስ አበባ ምክር ቤት ላይ ኦሮሚያን ወክለው ቁጭ የሚሉ ሴትዮ ናቸው። እዛ ቁጭ ብለው ስለ ህጉ፣ ስለ ህገ መንግስቱ፣ የክልል መንግስት ስልጣን የቱ ነው፣ እኔ የምናገረው politically correct ነው አይደለም፣ አያስጨንቃቸውም። አዲስ አበባ የኦሮሚያ ዋና ከተማ ናት። መዝሙሩ ይቀጥላል። ምን ታመጣላችሁ? እንደዚህ አይነት የኦሮሞ ጠልነት ማየት አንፈልግም ምናምን ብለው ሲናገሩ contextual እንዴት ይረዱብኛል? እኔ ያ position ነው ወይ ለመናገር ያ ቦታ እንዲህ ነገር የምናገርበት ነው ወይ? አያስጨንቃችሁ። Address ማድረግ የሚፈልጉትን ያውቃሉ፣ address ያደርጋሉ። ምንም አይነት የሚያስጨንቅ ጉዳይ የህግ ጥሰት የምናምን እንደማያስጠይቃቸው ያውቃሉ። አቶ ሽመልስ አብዲሳ በየትኛውም መድረክ ላይ ራሳቸው በክልል ህገ መንግስት የታጠረ ስልጣን እንዳላቸው፣ የፌዴራሉ መንግስትና የክልሉ ህገ መንግስት እንዳይጣረስ ተጠንቅቀው ስልጣናቸውን በአግባቡ በተጠያቂነት መንፈስ ምናምን ምናምን እንደሚሰሩ ጉዳያቸው አይደለም። እንደዚህ አይነት ኃላፊነት እንዳለባቸው ከረሱት ቆይተዋል። በዛ ማዕቀፍ ውስጥ ስላልሆኑ የሚያደርጉትን የሚሰሩትም ነገር እንደ አንድ የማዕከላዊ መንግስት አካል ራሳቸውን ቆጥረው ወይም ነን ብለው ነው፣ አካል ሳይሆን ነን ብለው። ከዚህ መሀል ጥያቄ እንዴት ነው የሚነሳው? No፣ ይሄ ስልጣናቸው አይደለም ከሚል ከሚጮኸው ከሚጠይቀው ውጪ በሆነ መልኩ በብልጽግና ውስጥ የተጠያቂ አለ ወይ ነው። አሁን ብልጽግና እንደ ብልጽግና አለ ወይ? መጀመሪያ ደረጃ አሁን ያለው ለእኔ አዴፓ ለብቻው፣ ኦዲፒ እንደገና ለብቻው፣ ሌሎቹም ለየብቻቸው ነው ያሉት። በተለይ እነዚህ ሁለቱ አካላት በተጠየቁ ውስጥ ሳይሆን የሚሰሩት በአዛዥና ታዛዥ spirit ነው። ኦህዴድ የራሱ የሆነ ቅድም የነገርኩሽ አካሄድ አለው። ያንን የመቀበል የማስፈጸም ኃላፊነት ደግሞ የብአዴን ነው። ከዛች ከተፈቀደላቸው track ወጥቶ አይጠይቁም። አንደኛ እኔ hassle ኡንም የሚፈልጉት አይመስለኝም። እውነት ስነግርሽ እኔ አሁን አቶ ግዛቸው እንዲህ አይነት መልስ ነበር የምጠብቂው። አንደኛ ከኔና ከአንቺ የተሻለ መረጃ እንዲሰጡ ስለሚፈለግ ነው እንደ መንግስት አካል ጥያቄ የሚጠየቁት። እሳቸው ሲናገሩ የግል ሀሳባቸውን አይደለም አይደል? የክልሉ ኮሚኒኬሽን ኃላፊ ስለሆኑ የክልሉን አቋም ነው የሚነግሩን። በጉዳዩ ላይ መረጃ አለን፣ ሰምተናል፣ የኦሮሚያ ክልል የሚለውን ነገር መልስ እንዲሰጥ እየጠበቅነው ነው። ካልሰጠስ የኦሮሚያ ክልልማ ስራውን እየሰራ ነው። ግን ለእነሱ አማክሯቸው መጀመር ነበረበት። በምክክር የሚሰሩ አይነት act ሲያደርጉ እነዛኞቹ ራሳቸውን እንዴት እንደሚያጥሩት ይኸው እንግዲህ። እዚህ ጋር ግን ልክ ተመካክሮ እንደተሰራና ከዚህ በፊት እንደሚሰራ አንድ ሰው ሊልሽ የሚችለው ይሄማ እኮ ቢቢሲ ራሱ ማለት ሪፖርተር ራሱ እኮ አደረገው። ሪፖርተር እንደ ሚዲያ እሳቸውንም አናግሯል። ኮሚኒኬሽን መልስ እንዲሰጥበት ጠይቋል።
እንደ አንድ እንደሚመለከተው አካል ቢታሰብ ኖሮ ይሄንን
እሳቸውም እንደ መንግስት ሳይሆን እንደ ሚዲያ ነው የሚጠይቁት ራሱ።
መረጃ አለኝ ሲሉ እኮ እንደ ordinary
ያ መረጃ አለን ይጠይቀናል። በ same thing ሪፖርተርን መጨረሻ ላይ ሲያጠቃልል እንደዛ ነው ያለው። መረጃውን ወስደን ጠይቀናል፣ መልስ አይሰጡም። እኔ ጦር ያዝምት አይደለም እንኳን ዛሬ ትላንትና ያ ሁሉ ሺህ ሰው ሲጨፈጨፍ ብአዴን ለመጠየቅም እንደው ተይው ጦር ለማዝመት ለማልቀስም ፈቃደኛ አይደለም። ስለሆነው ነገር ለማዘንም አልተፈቀደለትም። እንኳን ይሄንን ተራ ነው ለነሱ። በነገርሽ ላይ ግን ጉዳዩ incident ኡ ሳይሆን ተራ የሚሆነው political interest ኡ ነው። ግን የሚያሳዝነኝ እኔ የወሎ ህዝብ ነው። የእውነት ነው የምልሽ፣ restless ነው የሆነው። ትላንት በጦርነቱ የከፈለውን ዋጋ እናውቃለን። በማንነቱ ማይደራደር፣ ዋጋ ለመክፈል ዝግጁ የሆነ፣ ሲከፍል የኖረ፣ በዛ spirit ውስጥ ያለ ማህበረሰብ የሚፈናቀለው ይኸው የወሎ አማራ ነው። የሚሞተው ይኸው የወሎ አማራ ነው። አሁንም መብራት የለው፣ ውሃ የለው፣ የስልክ communication አንዳንዴ ነው የሚያገኘው። ትኩረት ተሰጥቶት እንኳን የ political ጉዳይ የተደረገበት ነገሩ በሙሉ እንዲህ አይነት basic ነገሮች እንኳን ትኩረት ተሰጥቶት አጀንዳ አይሆንም። ይሄ ህዝብ የሚፈናቀለው ከወለጋ ተፈናቅሎ የሚሞተው ከሞት ተርፎም በየሜዳው ተበትኖ ያለውም እንዴት ሆነ ተብሎ ዞር ተብሎ ማይታየውም ይሄ ህዝብ ነው። የፈለጉ ጊዜ ደግሞ ሌላ የፖለቲካ ፍላጎታቸው መዘው የሚጭኑበትም ይሄው ህዝብ ነው። አሁንም ከአራቱ አቅጣጫዎች ተመርጦ በዛ መስመር እንዲገባም እንዲያዩትም የማይፈልጉት ይሄ ነው የፈረደበት ህዝብ። What interest? 4 ኪሎም ያለው ሸኔ ይሁን ጫካም ያለው ሸኔ በዚህ ልክ እዚህ ህዝብ ላይ እንዲያ ሁለቱም መሆናቸው ነው በጣም የሚገርመኝ። እዚህ ህዝብ ላይ በተለየ ትኩረት እንዲህ አይነት በደል ውስጥ፣ እንዲህ አይነት ግፍ ውስጥ የሚያስገቡት ለምንድን ነው ብሎ የሚጠይቅ ስብስብ የለም ወይ? የሚጠይቅ አካል የለም ወይ? እውነት ለመናገር ሁለተኛውና ደግሞ የዚሁ ስብስብ ተጠቂ የሆነው አካል ደግሞ የአዲስ አበባ ዞን በራሱ ተወካዮች በራሱ እንመራሃለን ብሎ በተቀመጡት ፈልጉ ባይደለም ባልሆነው ትናንት ይህን ጥያቄ ሲጠየቅ የአዲስ አበባ ህዝብ በአዲስ አበባ ነው መመራት ያለበት፣ በአዲስ አበቤ ነው ተብሎ ሲጠየቅ ስንት ጥርስ አስነክሷል። ዛሬ በቤተ መንግስት ደረጃ፣ በፓርላማ ደረጃ በሚነገረው ማለት ነው። ከኢንጂነር ታከለ ኡማ ጀምሮ ከዛ በፊትም የነበሩት፣ በነገሮች ላይ አሁን እንደው recent የሆነውን ፖለቲካ ለምን ተቀይሯል ብለን ስለምናስብ ነው። በነገራችን ላይ ከለውጡ በኋላ ያለው የምናወራው እንጂ compare ም እያደረጉ የሚከራከሩ ሰዎች ስላሉ ነው እዚህ ጋር ያነሳሁት። ከዛ በኋላ ባለው ነገር እንኳን ይሄ ጥያቄ ሲነሳ as if ምንድን ነው የከተሜው interest፣ ምንድን ነው የከተሜው ስነ ልቦና ያለው ሰው እንደ ራሱ የሚያየው ከራሱ የወጣ መሪ ያስፈልገዋል ሲባል አይ ኦሮሞ ስለሆኑ ነው ሰዎቹ፣ አማራ ቢሆን ኖሮ ወይ ሌላ ብሔር ቢሆን ኖሮ በዚያ አትሉም ነበር። ጥያቄው የአዲስ አበቤው ሳይሆን ሌላው ብሔርተኛ አማራ የሆነው ሰው ነው ይሄን ጥያቄ እየጠየቀ ያለው እየተባለ ሀሳቡ በዚህ መልኩ negatively split እንዲደረግ ተደርጓል። አሁን እየሆነ ያለው ነገር ግን ለካ ልክ ናቸው፣ ኦሮሞ ስለሆኑ እንዲህ አይነት ጥያቄ መጠየቃቸው ልክ ነበር፣ አዎ ነበር የሚባል የነበረበት። That's why እነሱ አሁን that's what የሚያሳዩን ያሉት የአዲስ አበባ ከንቲባ ሆኖ ለኦሮሚያ ለመከራከር ቅድም እንደነገርኩሽ የሚቀመጡ ከሆነ of course ልክ ነበር ማለት ነው ያን ጥያቄ ማንሳቱ። ምናልባትም እንግዲህ አማራ ወይም ሶማሌ ተብሎ ተቀምጦ የነበረው እዛ አዲስ አበባ ምክር ቤት ላይ ቁጭ ብሎ ይሄ የደም ወደንም ጠላንም እንግዲህ ምን ሆኗል? ፖለቲካችን ተደምሮ ተደምሮ ሄዶ ከደምና ከአጥንት ጋር ተያይዟል። በዚህ ሁኔታ ውስጥ ቢያንስ ያ sentiment ያለው ማህበረሰብ at least ይሰማቸው ነበረ። ከንቲባዋ ሲቀመጡ፣ እዛ ወንበር ላይ ሲቀመጡ ይሰማቸው ነበረ፣ ምን እየተካሄደ ነው ብሎ፣ ማን ነው ለዚህ ህዝብ ጉዳይ ብሎ የሚቆምለት? እውነት ይሄ ህዝብ የውክልና አያስፈልገውም ወይ? ይህ ወጣት ምን ላይ ነው ያለው? ቤት የለው፣ የስራ እድል የለው፣ ትራንስፖርት ቁም ነገሩ ነው፣ ስራ የለው። በዚህ ሁኔታ ውስጥ ያለ እንደገና ደግሞ ሌላ የፖለቲካ interest መጫኛ ተደርጎ በዚህ ቋንቋ ዘምር፣ በዚህ ቋንቋ ተማር፣ ይህንን ካልተማርክ ደግሞ ጥላቻ አለብህ፣ የፈለግከውን አታመጣም እየተባለ ነው። ስለዚህ I should be there at least ብሎ የሚናገርለት፣ ምንም ባያደርግ የሚናገርለት መሪ ይፈልግ ነበር ይሄ ማህበረሰብ። ይሄ ሁሉ ደግሞ ባሰና በሌላ ቡድን እየተፈረጀ፣ በሌላ ቡድን እየተፈረጀ አሁን ደግሞ ከፋኖነት ጋር ከምን ጋር የተያዘ ታፍሶ እስር ቤት የሚገባ፣ ያንን እንዳያደርግና እንዲያደርግ ምናምን ምን ተደረገ፣ እንዶ wrong ነገር እንኳን ቢሆን፣ ፋኖነት ስህተት እንኳን ቢሆን፣ ጥፋት እንኳን ቢሆን በዚህ መልኩ ነው ወይ manage የሚደረገው? ሰው representative የሌለው፣ representative ብቻ ሳይሆን ምንድነው ተወካይ የለኝም ብሎ መናገር ደግሞ እንደ የሆነ ታፔላ የሚያስለጥፍበት፣ የሚያሳስረው፣ መሳለቂያ የሚያደርገው፣ ምን ታመጣለህ የሚሉ ተወካዮችና መሪዎች ያሉት ሆኖ መፈጠሩ መቅረቱ በዚህ ሁኔታ ውስጥ መታየቱ really የሚያሳዝነው የሚያሳፍርም ጭምር ነው። እኔ የሰሞኑን incident ኦች ሳያቸው እነዚህ ሁለት ጉዳዮች ነው የሚታዩኝ። ሰለባም እየሆነ ያሉትም Politically የተፈለገውን አይነት በነገርሽ ላይ ቀውሱ በየቀኑ ነው እየባሰ ያለው እኮ። እኔና ሌላ ሰው ምናምን አይደለም ይሄን እየተናገረ ያለው፣ እዛው የብልጽግና አባል የሆኑት፣ የብልጽግና ሳይሆን እንደ የጨፌ ኦሮሚያ የምክር ቤቱ አባል የሆኑት አቶ ታዬ ደንደአ የነገሩን። አቶ ሽመልስ አብዲሳ ሰላም ነው፣ ልማት ነው፣ ስንዴ ነው ነው የሚሉን። በቃ ያልሆነ ነገር የለም ነው የሚሉ። አቶ ታዬ ደንደአ ማለት የሰላም ሚኒስትር ዴኤታ ናቸው። ይታመናሉ ወይ? Political ፍላጎታቸው ምንድን ነው? ከአቶ ሽመልስ አብዲሳ ጋር ያላቸው ጉዳይ የስልጣን ነው፣ whatever it takes እኛ አይመለከተንም። ያ የሚናገሩት ነገር ግን ካለው ነባራዊ ሁኔታ ጋር መታየት አለበት። የሰላምና የጸጥታ ጥያቄ አጀንዳ ሆኖ እንዲወያዩበት አይፈልጉም። ሰላም ነው እነሱ ጋር። ኦሮሚያ ክልል ላይ ሰው እየተገደለ ነው ብለሽ በስብሰባ ደረጃ በዛ በጨፌ ምክር ቤት ውስጥ መነጋገር አይፈልግም። ልትናገሪ ስትይ ዘንድሮ ደግሞ ጥሩ አፋኞች አፈ ጉባኤዎች ናቸው። ሁለቱም ማይካቸውን ዘግተው ይቀመጣሉ።
ማይኩን ዝጋ።
ሁለቱም ናቸው በነገርሽ ላይ፣ የአማራ ክልልም የኦሮሚያ ክልል። የኦሮሚያ ክልል planned ነው፣ ልዩነቱ እሱ ነው። ለምን አትረብሾ? ለምን ትረበሻለሽ? አንቺ የምታስቢውን የምትፈልጊውን እያደረግሽ የሚረብሽሽ ድምጽ ከመሀል ማፈን ነው። አማራ ክልል ደግሞ አድርጌ የተባልኩትን እያደረግኩ ያላደረግኩትን እንዲያስታውሰኝ ስለማልፈልግ መስማት አልፈልግም። ህዝብ ቢሞትም ምንም ችግር የለውም። ቄጤማ ጎዝጉዤ በቃ አክብሬ የታዘዝኩትን አደርጋለሁ። በእንዲህ አይነት system ውስጥ ነው ያለው ማለት ነው። ስለዚህ ከሚነግሩን ነገር አንጻር በመነሳት ነው እንዲህ አይነት ጥያቄዎች የምናቀርበው፣ መነሳትም ስላለበት ነው። አቶ ታዬ ደንደአ የሚናገሩት ነገር ብዙዎች ሚዲያ ላይ ሲሉት ስለምሰማ ነው። ማህበራዊ ሚዲያ ላይ በስልጣን ስለተጣሉ ነው፣ ይጣሉ ነው የምን አገባኝ። ተጣልተው ግን ምን fact ነገሩን ነው።
የንግግሩ motive ሳይሆን
የንግግሩ motive በቃ motive analysis ውስጥ ለምን እንገባለን? ሀሳቡን እንየውና ሀሳቡ መሬት ላይ ካለው ነባራዊ ሁኔታ ጋር ይለያያሉ ወይ? እሳቸው የሚሉትን ሀሳብ ከሞት አምልጦ የመጣው ሰው እያለን አይደለም ወይ? የጸጥታ ችግሩ እንዲፈታ አይፈልግም መንግስት። እሳቸው ሙሉ ለሙሉ ያሉበትን system ሸኔ ነው ብለው ለመፈረጅ አልደፈሩም። እሳቸው ያሉት በብልጽግና ውስጥ የተሰገሰገ ቡድን አለ፣ ግማሽ አካሉ ጫካ ውስጥ ሆነ። ይህን ደግሞ ከዚህ በፊትም በአቶ ሽመልስ አብዲሳም በተለያዩ ባለስልጣናት ሲነገር የነበረ ነው።
በጨፌው ስብሰባ ላይም ባለፈው ይሄ ነገር ተነስቶ ነበር። እንደውም ሸኔን ለመዋጋት ያልተቻለው ወይም ለማጥፋት ያልተቻለው በብልጽግና ውስጥ ያሉ ሰዎች በሎጂስቲክ በሌላም መንገድ እየረዷቸው ስለሆነ ነው ብለው ራሳቸው አምነው ያውቃሉ።
ስለዚህ ይሄ ሁሉ በሆነበት ሁኔታ አሁን የእሳቸውን motive analyze ሳናደርግ ሀሳቡን እንወስዳለን። ሀሳቡን ስንወስድ አዲስ አበባ ከተማ ላይ፣ አዲስ አበባ ዙሪያ ላይ የሆነ ያለውን ነገር ከዚህ ነጥለን ማየት አንችልም። ለዚህ ግን ምንድነው መደረግ ያለበት ነው ትልቁ ጥያቄ መሆን ያለበት። አመሰግናለሁ።
መልካም ማዛ፣ ቅድም ያነሳሽው አንድ ነገር አለ ከዚህ ከእስሩ ጋር በተገናኘ ማለት ነው። አዲስ አበባ ላይ የሚታሰሩ ሰዎች እንደው መጠየቅ ካለባቸው፣ ፈጽመዋል ተብሎ የታሰበ ወንጀል ካለ በሕግ አግባብ እዚሁ አዲስ አበባ ላይ ፍርድ ቤት ቀርበው ጉዳያቸው የሚታይበት ሁኔታ መመቻቸት ሲገባው ወደ ሌላ ከተማ እየተወሰዱ እንዲቆዩ ከፍርድ ቤት ትዕዛዝ ውጪ ልክ ምንድን ነው አስቸኳይ ጊዜ አዋጅ በታወጀበት ጊዜ እንደሚደረገው አይነት ነገር ማድረግ trend እየሆነ፣ ልማድ እየሆነ፣ ከአንድ ከተማ የተያዘ ሰው ሌላ ቦታ ወስዶ ቤተሰብ እንዳይጠይቀው ማድረግ፣ የሕግ አካላት እንዳያዩት፣ የሰብአዊ መብት ተቋማት እንዳያቸው ማድረግ እየተለመደ እየመጣ ያለ ጉዳይ ሆኗል አሁን ድረስ። እና ይሄ ነገር እየቀጠለ ሲመጣ ግን እንደው በሚገባው ልክ ግን አጀንዳ ሆኗል ወይ? የሚመለከታቸው አካላቶች ይሄን ነገር ሲጠይቁ እየሰማን ነው ወይ? መዓዛ?
ወይ አሁን እሱ ነው የመፍትሄው አካል የሚመስለኝ። ወደዚህ ሀሳብ መጥቶ መነጋገር ነው። የሚታሰሩ ሰዎች እኔ ምልሽ ስራውም ወሬውም ንግግሩም ሁሉ እስር እየሆነብን ተቸግረን ነው እንጂ ፍርድ ቤት የቀረቡት ሰዎች ከፍርድ ቤት ትዕዛዝ በኋላ ምን እንደሚመጣባቸው አያውቁም። ፍርድ ቤት መቅረብ by itself ራሱ guarantee አይደለም። ፍርድ ቤት በነጻ ስለለቀቀሽ ትወጫለሽ ማለት አይደለም። ፍርድ ቤት የዋስትና ብር ስለከፈልሽ ትለቀቂያለሽ ማለት አይደለም። ፖሊስ የራሱ እርምጃ አለው። ፖሊስ ደግሞ አንድ ግለሰብ አይደለም፣ ፖለቲካዊ ነው እንጂ እኮ ፖሊስ እኮ በነገርሽ ላይ ፖሊሶቹ ክፉ ስለሆኑ ባለጌ ስለሆኑ ምናምን አይደለም፣ ሕግ ስለማያከብሩ ምናምን አይደለም። የሚያስፈጽሙት የፖለቲካ interest ኡን ቀጥታ የሚያስፈጽሙት እነሱ ስለሆኑ ፍርድ ቤቱ ይሄን አደረገ ላለመባል ያደርጋል፣ ዋስትና ይፈቅዳል። እንደማይፈጸም ግን ልቡ ያውቀዋል። እና እንደውም አንድ ጊዜ ማነው ጠበቃ አዲሱ ፍርድ ቤት ላይ እንደዚያ ጥያቄ ሲያቀርብ ሰምቻለሁ። ምንም ፍርድ ቤት ሄደን እዚህ አሁን እዚህ ጋር የምናደርገው ነገር ለተፈጻሚነቱ ምንም ማረጋገጫ የለውም። በፊት የፍርድ ቤት ትዕዛዝ ማለት ማንም ሰው ምንድነው ሊቃወመው ሊጥሰው ምናምን የማይችል በትልቁ በሕግ የሚያስቀጣ፣ ፖሊስ ፍታ የተባለውን ካልፈታ ፍርድ ቤት ራሱ የሚቀርብበት አጋጣሚ ነበር። ግን ይሄ ከፍርድ ቤቶቹም አቅም በላይ ነው። በፍርድ ቤት ገለልተኝነትና በፖሊስ ገለልተኝነት መካከል የሚነሳ ጥያቄ ነው። ፖሊስ የሚያስፈጽመው የፍርድ ቤትን ኃላፊነት ነበር፣ የፍርድ ቤትን ትዕዛዝ ነበር። የፖለቲከኞች ትዕዛዝ ከመጣ ግን ቅድሚያ እንደሚሰጥ የታወቀ ነው። ከዚህ ቀደም እንደነገርኩሽ ነው። እኔ ታስሬ በነበረበት ወቅት የእኔ መርማሪ ስታሰርም አያውቅም፣ ስፈታም አያውቅም። በቃ ታዛዥ ነው ማለት ነው። ስታሰር ጠረጴዛ ላይ ነው ፋይሌ የጠበቀው። ከዛ ምርመራ ጀመረ። የሆነ ቀን ሲመጣ የለሁም፣ ተፈትቻለሁ። እሱ በሌለበት ሌላ መርማሪ ነው ይፈታኝ ማለት ነው። እና ማታ እንደ ማንኛውም ሰው ነው social media ላይ ያየው ማለት ነው። ስለዚህ እዛ ጋር ያለው ተቋሙ ነው ጥያቄ ውስጥ የሚገባው፣ ፖሊሶቹ individual አይደሉ። እና ፍርድ ቤት እሱ ደግሞ ምን ሆነ፣ እንደውም ቤተሰብ ማግኘት ቢያንስ ፍርድ ቤቶቹ መሰረታዊ interest አይከለክሉሽ ማለት በቃ ቢያንስ በቃ ምግብ ይገባልሻል፣ ቤተሰብ ያገኝሻል፣ የት እንዳለሽ ይታወቃል ምናምን እንደ ጥያቄ ለመጠየቅም ማለት ነው። ያ ቅብጠት ይሆንና የት እንዳሉ አይታወቁም። የማይታወቁ እስር ቤቶች ምናምን እየተባለ በህወሓት ጊዜ ስንሰማ የነበራቸው ነገሮች አሁን ምን ያህል ሰው ታሰረ ምናምን አናውቅም። ምክንያቱ አይታወቅም። ቢኒያም እኮ ስለምናውቀው ነው፣ በባልደራስ ትግል ላይ ስለምናውቀው 52 ቀን ሙሉ ታስሮ ፍርድ ቤት በ10,000 ብር ዋስትና ለቆት ምንም ሳያገኝበት ከዛ ቀድሞ ደግሞ ሌላ 10 አስተናግዶ በዋስ ወጡ ከአድዋ ጋር ምናምን በተያያዘ። ከዛ ሲጨርስ ደግሞ እንደገና ብድግ አድርገው እንደውም ከአንተ ጋር ፍርድ ቤት ምናምን ምናምን እያልን ምን አዳረቀን የሆነ ቦታ ከሱ ጋር አብሮ የታሰሩ ብዙ ሰዎች አሉ። እነዚህ ልጆች መሰረታዊ ስህተታቸው መንግስት ጥርስ ውስጥ ያስገባቸው ጉዳይ ሀገራቸውን መውደዳቸው እና በንቃት what's going on ማወቃቸው። ሺሻ ቤት የሚውል ሰው አይታሰርም። ሺሻ ቤት ያለ ወጣት አይነካም። እናውቃለን። የገደለ ሰው፣ በ group የሚደራደብ ሰው፣ እነዚህ ወጣቶች አይነኩም። እንደዛ ህግ እንዲያስከብር የሚፈለግበት ንቁ የሆነውን በሀገሩ ጉዳይ ላይ በንቃት እየተንቀሳቀሰ ነው። ለምን ብሎ ይጠይቃል።
የስልጣን ስጋት ነው።
ያ ማረጋገጫቸው ደግሞ ሞባይል ፌስቡካቸው ሲከፈት እነማንን follow ያደርጋሉ፣ እነማንን ያነባሉ። ይሄ ለሀቅ ነው የምነግርሽ፣ በትክክል የደረሰኝ መረጃ። ስለዚህ ይሄ እነዚህ መንግስት ላይ frustration ይፈጥራሉ፣ ወንበር ይነቀንቃሉ። ከአቅማቸው በላይ ሲሆን ወጣት ናቸው፣ revolution ይፈጥራሉ። ሰው የሚበላ ምናምን ሲያጣ ገፍትሮ ይወጣል። ከደነዘዘ ግን የደነዘዘ ትውልድ ከሆነ ግን ችግር የለውም፣ እንደ ደነዘዘ ይቀራል። ስለዚህ ከመሀል የነቃውን ማደንዘዝ ማፈን ነው። ያ ነው አዲስ አበባ ላይ እየተካሄደ ያለው። ልክ በፊት ኮማንድ ፖስት ተብሎ ታስሮ በጅምላ የሆነ ማቆያ ጋር ይቆያሉ። ከዛ ምንድነው ተሀድሶ ምናምን ብለው ያ የፖለቲካ ትኩሳቱ መነቃቃቱ ልክ የበረደ ሲመስላቸው የተጎዳውን ተጎድቶ 97 ላይ ብዙ ሰው ደደሳ የሚባል እዛ እንትን ላይ ብዙ ሰው ሞቷል። የሞተው ሞቶ የተረፈው ይፈታል ማለት ነው። አሁን ያም system የለም፣ ዝም ብሎ ማፈስ ነው። እና ይሄ ከንቃት ጋር የሚያያዝ ነገር ነው።
No ብሎ የሚመጣ፣ ለምን ብሎ የሚጠይቅ ወጣት አይፈለግም። ይሄ ደግሞ specifically የት ነው እየተደረገ ያለው? አማራና አዲስ አበባ ክልል ላይ፣ አዲስ አበባ ከተማ ላይና አማራ ክልል ላይ እነዚህ ነገሮች አሉ። በነገሮች ላይ ስላላየናቸው፣ መረጃዎች ስላልደረሱን እንጂ ኦሮሚያ ክልል ላይም እንደዚህ አይነት ጉዳይ አለ። አዲስ አበባ ፖሊስ ታስረን በነበርንበት ሰዓት እንደዚህ አይነት የኦሮሞ ወጣቶች በብዙ መልኩ ታስረው አብረውን ነበሩ፣ ከቡራዩ ከምናምን አካባቢ ላይ። ስለዚህ political ንቃት ያለው፣ ጥያቄ የሚያነሳ፣ ልክ አይደለም የሚል ተብሎ የታሰበ በሙሉ ቡራዩ ላይ 15 ቀን 20 ቀን ታስረው ያለምንም ፍርድ ቤት ትዕዛዝ ከርመው እንደገና አዲስ አበባ ፖሊስ መጥቶ ክስ የሚመሰረትባቸው ወጣቶችን አግኝቻለሁ። እኔ ምስክር ነኝ ለዛ፣ ሴቶች። ስለዚህ እንዲህ አይነት interest ኦች ከየት ነው የመጡት? ዝም ብሎ ተራ የህግ የማስከበር የምናምን ዘመቻ ብቻ ሳይሆን politically ለስልጣኔ ስጋት ናቸው የሚሏቸው በጣም ከባድ ስጋት ውስጥ ስለሆኑ የተለያዩ አጀንዳዎችን ይዘው ሲመጡ ለምን የሚሉ ሰዎችን ዝም ማስባል ካልቻልን ጥያቄዎችን መመለስ ስለማይችሉ አማራ ክልል ላይ በቀጣይ ከህወሀት ጋር በሚያደርጉት ድርድር በሚያደርጓቸው የአማራን ህዝብ ጥቅም የማያስከብሩ፣ የሚበድሉ፣ ዋጋ የተከፈለለትን ነገር በዜሮ የሚያባዙ ሰዎችን ስራዎችን ሊቃወሙ no ሊሉ ይችላሉ ያላቸውን ሁሉ ከጽንፈኝነት ጋር ከማጠልሸት ጋር ፋኖን ያላደረጉት ነገር የለም። አንዴ ሺሻ ሲያዘዋውር አገኘ ነው፣ አንዴ እንደዚህ ያደረግናቸው ከሴት ከምን ከስንት ነገር ጋር ስማቸውን አነሱ የፋኖ አባላት። ህዝባዊ ቅቡልነት እነሱ ላይ ሊያመጣ አልቻለም። አስበው የነበረው ያው በሉልን ሊሉ ነበር። ህዝቡ እንዲነዛ እንዲላቸው ነበር አይደል? መጀመሪያ ፋኖ የሚባል ምናምን ስዕል ስለው ምናምን የሚፈልጉትን ሰብስበው ሸለሙ። በቃ በጦርነቱ ልክ ጦርነት አጠናቆ ሁሉ ነገር እንደጨረሰ ከዛ ሌሎቻችሁ ወደ ቤታችሁ ግቡ፣ መሳሪያችሁን አምጡ ሲል የህዝብ ድጋፍ ይገኝበታል ብሎ ነው ያሰበው። እንደ ክልል አማራ ክልል ነው ማለት ጀምሯል። ሰው የተለየ ድምጽ ያለውን ራሱ መንግስት ባመነው ከ5,000 ሰው በላይ ማሰር፣ ሚዲያዎችን ጸጥ ማድረግ አልተቻለም፣ አልመጣም። ያ አዲስ አበባ ላይ ካላቸው interest ይህም ህገወጥ የመሬት ወረራው እነሱ በየሚዲያው እየወጡ የሚደነፉበት ከቋንቋ ጋር ከተለያየ ነገር ጋር ያለው ነገር በንቃት የሚከታተል ወጣት ማየት አይፈልጉም። ምናልባትም ወጣቶች ካሉ ከዚህ በኋላ ከጥቅም፣ ከፖለቲካ interest፣ ከተዛባ ትርክት ጋር ታሪክ ጋር ተያይዞ አንዱ በሌሎች ላይ ያለውን ጥላቻ የሚያራምድበት ሌላኛው ክልል ኦሮሚያ ክልል ነው። ከዛ የጸዱ ወጣቶች ምናልባት ነገ በነገሮች ላይ ይሄን ነገር ሊያቆሙ የሚችሉ እነሱ ናቸው። እንደዚህ አይነት ወጣቶች ከተገኙ እነሱንም ማየት የማይፈልጉበት ነገር ካለ ግን አሁን ይሄ ሆነ ያለው ነገር ወደዛ መስፋፋቱ አይቀርም። አንዱ ተመልካች አንዱ የሚመጣ ነገር ነው፣ በየቦታው ላይ የሚስፋፋ ነገር ነው ማለት ነው። ስለዚህ በዚህ መልኩ ስልጣን keep አይደረግም በፍጹም፣ የትም ዓለም ላይም አይደለም። መንግስትም እንደዛ እንደማያስብ አውቃለሁ። ይቺ ያለችዋን መረጋጋት ምንድነው መንገራገጭ ጸጥ አድርጎ ለማለፍ ነው እንጂ በዚህ ልክ የሚቆም ስልጣን የለም። በዚህ የሚረጋጋ ወንበር የለም። Normally እኔና አንቺ ስላልን ወይም ሌላ ሚዲያ ስለ ጮኸ ምናምን ሳይሆን ሰው ከአቅሙ በላይ ሲሆን ወጥቶ ያስቆመዋል። መኖር ጥያቄው ሲሆን መኖሩን ማረጋገጥ ይፈልጋል። መብላት፣ ማደር ምናምን በሰላም ወጥቶ መግባት ጥያቄው ሲሆን የሌሎች ሰዎች ጥያቄና መልስ ሳያስፈልገው በራሱ ህዝብ ጥያቄው ማስከበር ይጀምራል ማለት ነው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።